በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
ከአትሌቶች ጋር ያለ ግንኙነት ደግሞ በርካታ እንደሆነ ተነግሮኛልና በተለይ ከኃይሌ ገብረስላሴ፣ ከበላይነህ ዲንሳሞና ከቀነኒሳ ጋር የተገናኘ ነገር አለ። ከበላይነህ ዲንሳሞ እንጀምር። ምንድን ነው ያላችሁ ግንኙነት?
ይኸውልህ፣ እኔ ከከሌ ከከሌ አልልህም። ለምሳሌ የኢትዮጵያ ብሔራዊ ቡድን በእኔ እድሜ የነበሩትን ተጫዋቾች አግኝተህ ብትጠይቃቸው እነሱ መልስ ይሰጠዋል። ብሔራዊ ቡድኑ ኢትዮጵያ ሆቴል ወይም ዋቢ ሸበሌ ሆቴል ነው የሚያርፉት ውድድር በሚኖራቸው ጊዜ። ሄጄ አብሻ ሊተኙ ሲሉ ነው ውጣ ተብዬ የምወጣው። ሜዳ እንደነሱ ቱታ ለብሼ የውድድር ቀን ሁሉ አብሬያቸው bench ላይ እቀመጥ ነበር። አንዴ መንግስቱ ወርቁ ሁሉ አባሮኛል እያስመሻቸው ብሎ። በጣም ፍቅር አለኝ። ይሄ ነው ሄደው በተለይ የማረሳው ጊዜ እንደዚህ ብለው ሲዘምሩ፣ የኢትዮጵያ ብሔራዊ መዝሙር ሲዘመር በቃ ጸጉሬ ነው የሚቆመው እና እንደዚህ national እንትኖች ጋር በጣም የቀረበ ግንኙነት አለኝ እና ሯጮቹም ጋር እንደዚህ ነው። በአጋጣሚ በላይነህ ዲንሳሞ ያልከው የዓለም ሬከርድ ይሰብራል።
Hij gaat het halen hoor, deze Belay Densimo. Nog 60 meter, nog 50 meter. Dit wordt een sensatie. 17 april 1988. Rotterdam, opnieuw een wereldrecord. 2:6:51. 2:6:50. Belay Densimo, een wereldrecord.
በአጋጣሚ ሚስቱ ትወልዳለች፣ እሱ እዛ ሆኖ እና በፖሊስ ፕሮግራም በላይነህ ባለቤቱ ስለወለደች እና የስም ማውጣት ውድድር ብለው ፖሊስ ፕሮግራም ያቀርባሉ እና መልሳችሁን ከማስረጃና ከምክንያታችሁ ጋር ደርድራችሁ አቅርቡ ምናምን ተብሎ አጋጣሚ ነው አቀረብኩ። እኔም አሸነፍኩ። ያው announce ተደረገ።
Announce ተደረገ።
ያ።
ስለዚህ የልጁ ስም አሁን ክብረሰው ነው
ከቀረበው ነገር ጋር ከነበሩ ጋር ተወዳድሮ ታማኝ አሸንፏል ተብሎ በሬዲዮ announce ተደረገ። ለማንኛውም ክብረ ወሰን በላይነህ ነው ያልኳት።
ልጄ ይህ ሪከርድ ሲሰብር የዛን ጊዜ ነው የተወለደችው እና እቺ እድላም ልጅ ማን እንበላት ብሎ የህዝቡ ነው ስም ያወጣላት። ይህን ስም ማውጣት ፕሮግራም የመራው ፖሊስ ሬዲዮ ክፍል ነበረ። ማን እንበላት ብሎ ሰዎች ድምፅ እንዲሰጡ ስም እንዲሰጡ ያደረገው እና መጨረሻ ያው ክብረወሰን የሚለው አሸናፊ ሆነ። ታማኝ ክብረወሰን የሚለው ስም ሰጡ። በሱ ምክንያት ቀደሞም አብሮ የሚሄድ ነገር ስለሆነ ክብረወሰን ተባለ እና በሷ ስም ደግሞ ስፖርተኞች ጁስ ያስፈልጋቸዋል፣ ወተት ያስፈልጋቸውና ስታዲየም አካባቢ ክብረወሰን ጁስ ወይም ክብረወሰን snack bar የሚባል ጊዮን ፋርማሲ አጠገብ ነበረ እና ትንሽ ቤት ነው ግን popular ትልቅ ንግድ እንዳለን አድርጎ ነው ህዝብ ካላቸው ፍቅር የተነሳ ህዝቡ በዛ ብዙ ያውቃልና ይታወቅ ነበር።
እና እንደዚህ ነው። ግን በፖሊስ ፕሮግራም ሬዲዮ ላይ ተወዳድሬ ነው ያሸነፍኩት። Anyway እዚህ ቦስተን ሁሉ ተገናኝተናል። ኢትዮጵያም ከመጣ በኋላ ተገናኝተን አሸንፎ ከመጣ በኋላም አውርተናል፣ ተጫውተናል። እና ክብረ ወሰን በላይነህ ዲንሳሞ የሚለውን ስም ያወጣሁት እኔ ነኝ። እሱ ለምንድን ነው ክብረ ወሰን? አየህ ከአፍሪካ ወጥቶ ነበር ሩጫ ማራቶን ወጥቶ ነበር።
ያ ማራቶን አዎ።
በሱ ነው የተመለሰው እና ፈጣን ሰዓት ነበር ደግሞ ያ ሰዓት ደግሞ ለረጅም ጊዜ ሳይሰበር ቆይቷል። እና ብዙ ምክንያቶች ደርድሬ ነው እንትን ያደረግኩት። እና አሁን ለምሳሌ እዚህ ሀገርም ስታይ ኦሎምፒክ ያሸነፈ ሰው ወይም በ soccer ም World Cup ያሸነፈ ወይም Champions League ያሸነፈ የዚህ ዘመን እንዲህ ያሸነፈ ይባላል አይደል? እኔ ኦሎምፒክ ባልሮጥም ክብረ ወሰን የሚለውን ስም ያወጣሁት እኔ ነኝ እያልኩ ጉራዬን
ሻለቃ ኃይሌ ገብረስላሴ እግሩን ስመሃል?
አዎ።
ለምን?
ኃይሌ ገብረስላሴ እንግዲህ ይሄ ነው ከብሔራዊ ስሜት የሚመጣ ነው። በየሄደበት በቃ ያ የአሸናፊነት መንፈስ ምናምን እና ሁልጊዜ በቃ ለመጀመሪያ ጊዜ ኦሎምፒክ ገብቼ ያየሁት የ96ቱ አትላንታ ኦሎምፒክ ላይ ነው እና ጫማውን ከጨረሰ በኋላ እንዲይዞት እግሩ እየደማ ነበር እና እኛ እንል ነበር በዛ ጊዜ ኡ በቃ ምልህ 100,000 ሰው የሚይዝ ስታዲየም ውስጥ ነው በፊታችን ሲያልፍና በቃ በጣም ለእኔ በትልቅ hero ነው። ያኔ ምን አለህ ኢትዮጵያን symbol የሚያደርግልህ እሱ ነው።
በተለይ ስደት ስትሆን
ብቻ ሳይሆን ለምን መሰለህ፣ ራሱ ኢትዮጵያ የሚል ቃል የሚጠራ መንግስት የለ፣ ሰንደቅ ዓላማዋ ክብር የለው። እንደቹ አጋጣሚ እሱ እንትን ሲል ነው ያን ስሜት የሚፈጥርልህ። እና በዚህ ውስጥ እያለን በ97 ትዝ ይልህ እንደሆነ አንድ ሲዲ ያወጣለሁ እኔ እና ለ show አትላንታ ሄዳለሁ። በዛን ጊዜ የኢትዮጵያ የሰሜን አሜሪካ የእግር ኳስ ውድድር የሚካሄደው ደግሞ አትላንታ ነበር። እሱ ደግሞ የክብር እንግዳ ሆኖ መጥቷል እና ሲመጣ ንገሩኝ አልኩ። አሁን ያኔ ትንሽ ዝና ቢጤ ምናምን መጥቶ እኔም ትንሽ እንዲህ እንዲህ እያልኩ ነው እና ይሄ ስፖርተኛው እንግዳው ምናምን ያረፈበት ሆቴል ጭንቅንቅ ያለ ነው በኢትዮጵያ። እና ደወሉልኝ፣ መጥቷል አሉኝ። ያው ታጅቤ ሄድኩና እዛ ስደርስ በቃ ሳየው እየሮጥኩ ሄጄ እግሩ ስር ወደቅኩ። የእውነት በጣም በጣም እንትን ብሎ ነበር እና አንስቶ ያው ተሳሳምን ምናምን። ማታ ደግሞ የኔ show አለ፣ እሱ መጣ እዛ።
ፊልሙ አለ?
የትኛው?
ይሄ
የለም እንዴ፣ ድንገት እኮ ነው እየሮጥኩ የሄድኩት። መች ታስቦበት እኮ አይደለም። መጣ ሲሉ እየሮጥን ሄድን።
ግን ብዙ ጊዜ ምናልባትም ወደ በኋላ ላይ የራሴ ጥያቄ ነው ይሄ፣ ለምትናገረው ነገር ማስረጃ ፊልም አለ፣ ድምፅ አለ፣ ወይም ፎቶግራፍ አለህና እንዲህ አይነት ነገር አያመልጥም ብዬ አስብ ነበር።
አዎ፣ ይሄ የምልህ ይሄ እኮ በእንግድነት ሄጄ አማን ለ show ሄደን ኃይሌ መጥቷል መጥቷል ና ሲሉኝ ያው እንዳያመልጠኝ ሮጬ ሄድኩ።
ምንድን ነው? ቢሆን
ምን ፊልም ያስፈልገዋል? እሱም እኮ ያውቀዋል።
ምን ተሰማ?
እኔማ በጣም ደስ ብሎኝ ነው።
እሱስ?
እንዴ ደስ አለው። ማታ መጣ። ማታ መጥቶ የኔ show ላይ ወጥቶ ንግግር አደረገ። ቪዲዮንም አይቶት ነው የመጣው። እቺ ነገር እዚህ ስለሆነ ነው እንጂ እዛ ብትሆን ኖሮ አትሰራትም ነበር ምናምን ሁሉ ብሎ ቀልዶ እንትን አለ።
ታማኝ እንግዲህ እኔ በጣም ረጅም ጊዜ ነው የማውቀው። የመድረክ መሪነቱ በጣም እኔንም በጣም እንትን ይለኛል። ምክንያቱም እሱ መድረክ እንትን ላይ ይፈጥናል። እውነት ነው፣ በጣም ነው የሚፈጥነው። እንደውም ታማኝ እንደው ለጥቂት ነው ወደዚህ ወደ መድረክ አስተዋዋቂነት የገባው እንጂ ሩጫ ላይ በጣም ያዋጣው ነበር። የታማኝ እኛ ሀገር የመጣው ዲቪዲው በእውነቱ በጣም በጣም እርግጥ ነው ታማኝ ይችን ዲቪዲህን ኢትዮጵያ ሆና አትሰራትም። ይህንን ማመን አለብን።
ጠቅላይ ሚኒስትር መለስ ከኤርትራ ጋር የነበራችሁን ግንኙነት እንዴት ይገልጹታል?
እንደዚህ እንደ ጠጉርና ማበጠሪያ በጣም interpenetrate ያደረገ።
ታዲያ ለምን አትታረቁም?
ትላንትና እንደዚህ ብዬ በስንት ሞራልና እንትን ተነቃንቄ ሳበቃ ውጤቱ ይሄ ነው የሆነው። ሌላስ ብሞክር ያው ነው፣ ዋጋ የለውም ይሄ ነገር።
ጤና ይስጥልኝ ኮሎኔል መንግስቱ ኃይለማርያም የቀድሞው የኢትዮጵያ ፕሬዝዳንት፣ ከ13 ዓመት ስደቶ በኋላ ይህንን ቃለ ምልልስ ለመስጠት ስለተባበሩኝ ከልብ አመሰግናለሁ። ይቅርታ የተቆጡ ስለመሰለኝ ነው። ብዙ ሰው እርስዎን ከኢትዮጵያ መሪዎች ጋር በማወዳደር ቆንጆ ናቸው ይላል። እንዴት ያዩታል? ሌላው ኮሎኔል መንግስቱ፣ እናንተ ከምትከሰሱበት አንዱ ኤርትራን መሬቷን እንጂ ህዝቡን አትፈልጉም ይባላል። በእርግጥ ስትዋጉ የኖራችሁት ለመሬቱ ነው?
ቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ nothing።
ከቀነኒሳ ጋር አንዳንድ ጊዜ በጣም ስሜታዊ የሆነ ኢትዮጵያዊነት በጣም ስለሚያሸንፍህ ልታደርግ የማትችላቸውን ነገሮች ትልና ያላደረግካቸው ነገሮች ካሉ የቀነኒሳም በጣም እንትን ብለህ ነበር።
Okay፣ ቀነኒሳ ምን መሰለ፣ ታስታውስ እንደሆነ ትውውቅ የለንም እና ከእጮኛው ጋር ነው ልምምድ እያደረጉ እሷ ትሞታለች ድንገት እና በጣም አሳዛኝ ዜና ነበር እና እንደማንም ሰው ስሰማ በጣም አዘንኩና ስልኩን ፈልጌ ደወልኩለት። ደውዬ በቃ ለማበረታታት ነው እና አይዞህ እግዚአብሔር ያጽና ምናምን አልኩት። ትንሽ እንትን ብሎ ነው አዝኖ ነበር በጣም እና በቃ ከዛ ስሜት እንደው አይዞህ አንተ እኮ ከአንተ ብዙ እንጠብቃለን ምናምን፣ እንደው ይሄን ሀዘን ሰብረህ አሸንፈህ ከወጣህ ለእኛ እንደ ኦሎምፒክ ነው የምንቆጥረውና የምር በቃ ከዚህ ሀዘን ወጥተህ ከሮጥክ ያለህበት ጋር ድረስ መጥቼ cheer አደርጋለሁ፣ በቃ እጮኻለሁ፣ አይዞህ ምናምን አልኩት። እሺ አለኝ። በወሩ ነው ቦስተን መጣ። አሁን ቃል ገብቻለሁ።
ሌላ ቦታ ቢሆን ትሄድ ነበር ግን ቃልን ለማክበር?
Well, of course, of course, of course ሄድኩ። በቃ የሚገርም ነው። እንደውም ሮጠ ምን አለና አንዱ ዙር እየቀረው የጨረሰ መስሎት ልክ የመድረሻው ጋር እንደዚህ ሲል ከኋላው መጥተው ጥለውት ሄደ እና ሁለተኛ ወጣ። ግን እኛ አንደኛ ወጣ፣ 10ኛ ወጣ። መሮጡ ነበር ለእኔ ትርጉም የነበረው። አጋጣሚ እንዲያውም እዛ ሆኜ ቪኦኤ ደውሎ ስለመጨረሻው እንትን ይጠይቁኝ ነበር እኔን ሪፖርት እንዳደረግላቸው።
ቅዳሜ ዕለት በቦስተን በተካሄደው ዓለም አቀፍ የአዳራሽ ውስጥ ሩጫ ውድድር የተሳተፉ የኢትዮጵያ አትሌቶችን ለማበረታታት ብዛት ያላቸው ኢትዮጵያውያን ከየስቴቱ በመጉረፍ መገኘታቸው ተረድተናል። ከቨርጂኒያ፣ ከሜሪላንድ፣ ከፔንሲልቬኒያ፣ ከዴላዌር፣ ከኒውዮርክ እና ከዚህ ከዋሽንግተን ዲሲ ከተጓዙት መካከል አንዱ አርቲስት ታማኝ በየነ ይገኝበታል። በመሰረት ደፋር ሬኮርድ አለማሻሻል ብቻ ሳይሆን ቀነኒሳ በቀለ በሰራው technical ስህተትም ትንሽ አዝኗል። ታማኝ ግን ምን ማድረግ ይቻል ነበር? ታማኝ።
መቼም የዚህ ባለሙያ ባልሆንም በመጨረሻው ዙር ላይ እንዳየሁት ከ100 ሜትር በላይ ሲቀር ነው እንግዲህ ቀነኒሳ አራተኛ ቦታ ላይ ሆኖ ነው ውድድሩን ጀምሮ እስከ መጨረሻው ይከተል የነበረው። የመጨረሻ ጉልበቱን ተጠቅሞ ግን የወጣው ለሱ በተዘፈነው የቴዎድሮስ ካሳሁን ዘፈን ታሪክ ተሰራ የሚለው ተከፍቶ የስታዲየሙ ዙሪያ ሕዝብ በሙሉ መጮህ ሲጀምር የመጨረሻ ዙር ላይ የደረሰ መሰለውና የመጨረሻ ኃይሉን ተጠቅሞ ተስፈንጥሮ ወጣ።
አዎ፣ ግን እርሱ ጨረስኩ ብሎ ፍጥነቱን ሙሉ በሙሉ ቀንሷል። ገና ነህ፣ አንድ ይቀርሃል ብላችሁ ከመጮህ ሌላ ምን ታደርጉ ነበር?
በዛ ሰዓት ማንም ማንንም አይሰማም ነበር። ምክንያቱም እኛም ራሳችን ከዛ መራራ ሀዘን ላይ ወጥቶ በዚህ ውድድር በመሳተፉ እንደገና ውድድሩ ከመጀመሩ በፊት ለሟቿ እጮኛው የህሊና ጸሎት ሁሉ ተደርጓል። ይህ ውድድር ደግሞ በእሷ ስምም ተሰይሟል። ይሄ ሁሉ በጣም ስሜትን የሚነካ ነገር ስለነበር በአጠቃላይ የነበረው ጩኸት ከፍተኛ ነበርና ማሰብም አንችልም ነበር እንደሱ አይነት ነገር። እኛ ራሳችን የእሱን ፍጥነት ስናይ በአጋጣሚ ለዚህ በአካባቢያችን ለሚተላለፍ ሬዲዮ በስልክ እኔ ማስተላለፍ ነበርና አሸነፈ ብዬ ነው እኔ የተናገርኩት። በኋላ ነው ልክ የማለፊያ የመጨረሻዋን ገመዷን ጥብጣቧን የሚያልፍበትን ካለፈ በኋላ ቆም ሲል እና ወደ ኋላ ሲመለከት ደወል ሲደወል በቃ አንድ ዙር እንደቀረው ገባን። ያን ጊዜ ሁላችንም ደነገጥን፣ አዘን።
ግን በሁለተኛነት መጨረሱስ?
ለነገሩማ ከሱ ሁሉ በላይ ቀነኒሳ ያን መራራ ሀዘን ችሎ አሸንፎ ዩኒፎርም ለብሶ እንደገና ለመሮጥ መዘጋጀቱ ድል ነው። ከውጤቱ ሁሉ በላይ ትልቁ ድል ራሱን ለዚህ ማዘጋጀቱና እንደገና ለመሮጥ መዘጋጀቱን ስናይ ከሁሉ በላይ እሱ ነው ያስደሰተን እና በመሸነፉ ምንም የተሰማን ሀዘን የለም። በዛች ቅጽበት ቀነኒሳ ሽንፈት አያውቅም የሚል ስሜት አድሮብን ነው። ተመልሰን ግን በህይወቱ የገጠመውን ነገር ስናይ ግን ይሄ ድርብ ድል ነው ብለን ነው ያየነው።
እና እዛ አብረን አመሸን፣ አይዞህ ደስ ብሎናል ምናምን አልነው።
ወንድማችን፣ ጀግናችን፣ መለያችን፣ የአሚን ቃላት የማይገልጹት ነገር ነው። ቀነኒሳ ሁሉን ነገር በግሉ የደረሰበትን ተቋቁሞ እንደገና እችን ሰንደቅ ዓላማ ከፍ ለማድረግ ውሳኔ ላይ ደርሶ ይሄን በውስጡ ይዞ መሮጥ መቻሉና እዚህ ውድድር ውስጥ መግባቱ እውነቴን ነው የምላችሁ ሁለተኛ ድል ነው እና ትልቁ ነገራችን እንደገና በዩኒፎርም ማየታችን የኢትዮጵያ ሕዝብ እንኳን አላየም ይህን እድል፣ እኛ ነን ይህን እድል ያገኘነው እና የመላው ዓለም ሕዝብ ሀዘን ነበር። ሀዘን ላይ ሲቀሩ እኛም ሮጠን የመጣ ነው። በሀዘኑ ጊዜ ደውለን አይዞህ አብረን ከመጣን ደግሞ ከመጣን እንመጣለን ብለነው እሱም አላሳፈረንም፣ እኛም አላሳፈርንም። ጥሩ ግንኙነት ምሽት ነው የሆነው። እግዚአብሔር ብርታቱን ያድልም። የሁላችን የብቻ ሀዘን አይደለም። ሀዘንን ልክ እንደ ስፖርቱ ድል አድርገህ ነገ ሌላ ውጤት እንደምታሳየን ተስፋ አለን። በርታ ነው የምልህ።
ከምችለው በላይ ነው። ቃላቶች ያጥሩኛል። ምክንያቱም በእውነቱ እኔ ደስ ብሎኝም አይደለም እዚህ ውድድር የመጣሁት።
ላይ upstairs ነው።
ያጋጠመኝን ችግር ይህን አደጋም ትንሽ ከላይ ላይ ለማቃለል እና እኔ በእውነቱ ለውድድሩም ቾክዬ አይደለም። እኔ ለአንድ አመትም ወይ ከውድድር ውጭ ቢሆን ደስ ባለኝ ነበር። ግን ለዓለም የምፈይደው ነገር የለም ወይ እሷን አልመልሳትም እና ምንድነው ቶሎ ወደ ሩጫም እንድመለስ ያደረገኝ በእውነቱ መላ የዓለም ሕዝብ ማለት እችላለሁ። ኢትዮጵያኖች ብቻ አይደሉም፣ ከውጭም ነጮች ጭምር ከተለያየ ሀገር እና ሲጨነቁ ነበር። እውነትም አሁን ቀነኒሳ ይህን አደጋ አጋጥሞት ቶሎ ወደ ሩጫ መድረክ አይመለስም እና ብዙ አደጋዎች ያጋጥሙታል ብለው ከቤተሰቦች ጨምሮ ብዙ ሕዝብ ሲጨነቅ ነበር በየቤቱ ቁጭ ብሎ የሚያለቅሱ ብዙ ነው እና ይሄም ነው እኔም ልቤን ያነሳሳው። ለምን የሚወደኝን ሕዝብ ማረጋጋት አለብኝ፣ ቶሎ መታየት አለብኝ እና ምንም የሚፈይደው ነገር የለም፣ የሚመልሰው ነገር የለም፣ ከአቅሜ በላይ ነው ብዬ ነው ወደዚህ የመጣሁት። በእውነቱ ብዙም ተዘጋጅቼ ይህንን ውድድር አሸንፋለሁ ብዬም አይደለም። Just ለመሳተፍ እና አእምሮን ትንሽ እንትን ያረጋጋኛል ብዬ ነው የመጣሁትን። በእውነቱ ውጤቱም ጥሩ ነው። በእውነቱ እዚህ ተገኝቼ እኔ እንደዚህ ለሚወደኝ መላ ዓለም ሕዝብ ውስጥ ኢትዮጵያኖችን ሳይ በጣም በጣም ደስ አለኝ። በእውነቱ በአሁኑ ሰዓት እኔ እንደዚህ ፕሮግራም አድርጌ እዚህ በእናንተ መሀል እገኛለሁ ብዙም እንትን አላረኩም፣ accept አላረኩም እና ግብዣ ነበር ሌላ ቦታ። ከውድድሩ መልስም ገብቼ በክፍሌ መተኛትም አሰብኩኝና ሳስበው ለምን ይህ ህዝብ ለእኔ ብሎ ነው ከተለያየ ሀገር ነው መጣችሁት፣ ስራችሁን ትታችሁ ጊዜያችሁን መስዋዕት በማድረግ እዚህ በመገኘታችሁ ደግሞ እኔ እናንተን ትንሽ ያስደስታችኋል የምለውን ያህል ያንን ግብዣም ቀርቼ እዚህ ከነሱ ጋር ትንሽ ጊዜ ማሳለፍ አለብኝ በማለት ነው እዚህ የመጣሁት።
የአትላንታ ኦሎምፒክ ጊዜ ደራርቱን፣ ጌጤ ዋሚና ነው እንደዚሁ አግኝቼ ይዘናቸው አምሽተናል እየዘፈንላቸው።
ሼህ መሐመድ አላሙዲን ጋር እንሂድ ደግሞ። ያው ከሼህ መሐመድ አላሙዲን ጋር በጣም ቅርርብ እንደነበራችሁ ይታወቃል። ያው በፖለቲካ ምክንያት ደግሞ ተራርቃችኋል። ቅድም ያልካቸው የኪነ ጥበብ ሰዎች በዛ ምክንያትም ከአንተ ቤት መራቃቸውን ነግረኸኛልና እንደው በቅድሚያ ከሼሁ ጋር የነበራችሁ ግንኙነት ምን ይመስላል? እንዴት ነበረ? ምክንያቱም በጣም በዓለም ላይ ቢሊዮነር ከሚባሉ ሰው ጋር ነው ግንኙነት የነበረና እንዴት ነበር?
ይሄም አርዕስት ራሱ ብዙ አቧራ የሚያስነሳ አርዕስት ነው። ብዙ ጊዜም ለመመለስ ሞክሬያለሁ። የሼክ መሐመድ አላሙዲና የኔ ግንኙነት የሰው ግንኙነት ነው። እንደ ወንድም፣ እንደ ታላቅና ታናሽ፣ እንደ ቤተሰብ፣ እንደ ምናምን ነው። በግሌ እንደ ታማኝና እንደ አሁን ብዙ ሰው አላሙዲ ነው የሚላቸው፣ እኔ መሐመድ ነው። እንደውም ሲል መሐመድዬ ሁሉ ነው የምለው። እንደዚህ ነው ግንኙነታችን። ይሄ ግንኙነታችን ሰዋዊ ግንኙነት ነው እና ጥሩ ወንድሜ፣ እኔም ለሱ ጥሩ ወንድም ነኝ። ተጨማሪው ነገር ሲመጣ ነው እንግዲህ ችግር የሚመጣው። አንዳንዶች በእነሱ አይን ብቻ እንድታይ ይፈልጋሉ። ከዛ ውጪ የፖለቲካ ነገር ሲመጣ ያው ተለያየ። እንደ ሰው በጣም ጥሩ ሰው ነው። እንደ ወንድም ምልህ ብዙ ሰው የሚያየው ምንድን ነው፣ ገንዘብ ስላለው ያ ገንዘብ ብዙን ነገር ይሸፍናል። አንተ መልካም ብታወራም ገንዘብ ስለምትፈልግ አድርጎ ይወስደዋል። መጥፎም ብትናገር ገንዘብ የተከለከልክ ያደርገዋል። የሚዛናዊ ዳኝነት ስለሌለ ነው። ፖለቲካ እምነታችን completely የተለያየ ነው። በጣም የማከብረው ሰው ነው። በጣም የምወደው ሰው ነው። እሱም አሁን ሚዲያ ስለሆነ እሳቸውም እያልኩ ላውራ እንጂ እኔ አንተ ነው የምለው፣ እሱም አንተ ነው የሚለኝ። ግንኙነታችን ፍጹም normal የሆነ ነው እና በደጉ ጊዜ በጣም በጣም ጥሩ ጊዜ አሳልፈናል። ምልህ በጣም ቅርብ ከምላቸው ጓደኞቼ ጋር የማላሳልፈውን አይነት የወዳጅነት ጊዜ በደንብ አሳልፌያለሁ።
አንድ ቪዲዮ አይቼ ነበር ስታወሩና ምናልባት ለተመልካች ማሳየት ካቻልክ እሱ ነው። አንቺ እኮ ሀገርሽ አትገቢም ምናምን።
አይ ምን ያደርጋል እሱንም።
እንዲህ ነው። በጣም ቅርበታቸው ለማሳየት ነው።
በጣም ቅርብ ነን እንዴ፣ በጣም ቅርብ ነን። እንዴት ብዬ እንደማስረዳ አላውቅም። እንዴ አብረን ጨፍረን አብረን ዘፍነን እኔ ስዘፍን እሱ እየተቀበለ እሱ ሲዘፍን እየተቀበለ እንዲህ normal ሰው እኮ ነው። አይ ገንዘቡ ነው ብዙ ሰው የሚሸፍንበት።
ቅርበት ነበራችሁ። የፖለቲካ ጉዳይ መሀላችሁ ገብቶ ልዩነት ተፈጠረ። ምክንያቱም ፖለቲካው ስለሆነ ማለት ነው። አሁን ሳውዲ አረቢያ ስታስራቸው ግን ከፖለቲካ ውጪ ነው። እንዲፈቱ ፍላጎት ወይም ደግሞ እንዲፈቱ ጥረት አድርገሃል ያቅምህን?
እንዴ አለኝ። ለምን መሰለ፣ አሁን እንደ ኢትዮጵያ አይነት እስር ቤት ቢሆን ኖሮ ወይም እንደ እንትን ወይም ሄደህ እንደ ማንም ሰው እጠይቀው ነበር። ሳውዲ ግን እንደዛ አይነት አይደለም። ሌላ እስር ቤት ቢሆን ሄጄ እጠይቀዋለሁ። እንዴ መቼ ወዳጅነት መቼ ነው ታዲያ? በእንዲህ አይነት ችግር ጊዜ አይደለም እንዴ? ያ ማለት ግን ይሄ ፖለቲካ እንትኑ ምናምን እሱ ጠፍቷል ቀርቷል ወይም ምናምን አይደለም፣ ወይም እንደዚህ ጽናትም አይደለም። እንደ ሰው ግን እንዴ በጣም ወዳጄ እኮ የነበረ ሰው ነው።
መቼ ነው መጨረሻ የተነጋገራችሁት? ታስታውሰዋለህ?
አስታውሰዋለሁ።
መቼ ነው?
ምን ያደርጋል?
ይሄ የኔ ጥያቄ ነው፣ ለህዝብ ጥያቄ አይደለም። ግን እዚህ እግረ መንገድ መቼ ነው ያወራችሁት? ከዛስ በኋላ ምን ተፈጠረ ለማለት ፈልጌ ነው። መቼ ነው ያወራችሁት? የምጠይቅን ሁሉ መመለስ አለብህ። ተመልካች ፊት ነው ያለው።
አይ አንዳንድ እኮ መብት ነው፣ አለመመለስ ትችላለህ።
ይሄ
ነገር እኮ ከምርጫ 97 በኋላ ነው ልዩነቱ። በቃ አልተገናኘንም።
አልተገናኛችሁም ከዛ በኋላ? በጣም ደጋግሞ ይመጡ ነበረ። እሳቸው ሊፈልጉ አልሞከሩ?
አይ የለም፣ ከዛ ላይ ያለው አያስፈልግም። በቃ ልዩነት ነበረን፣ አልተያየንም። ግን ባሉበት ሰላም ይሆኑ። Of course ይሄን ስል የሚናደዱ ሰዎች እንዳሉ እኮ አውቃለሁ። እሱ እንዲያርጉ፣ እሱ እንዲያርጉ፣ እሱ እንዲያርጉ የሚሉ አሉ። Yes፣ ያም ያላግባብ ከተደረገ እሱም በዛ መጠየቅ አለበት እኮ። እኔ እንደዚህ አይነት እኮ እንትን የለኝም። ግን ክፉም ደጉም አብረን ምልህ ያየን ብዙ መልካም ነገርም እንትን ሌላው ቢቀር እንኳን የጥበብ ሰዎችን እንዲረዳ ስጠይቀው አንድ ጊዜ እንኳን አይኑን እንዲህ ሳያደርግ ነው የሚያደርገው። ሳያውቀው ነው የምልህ፣ ሳያውቀው የሚያውቀው okay ይሄ ለዝና ነው ምናምን የሚሉ ሰዎች አሉ። የማያውቀውን ሁሉ አድርጓል። So credit ኡን መስጠት አለብን። ልዩነት አለን። የምልህ ብዙ ጥያቄ እኮ ለእኔም ይመጣል።
ግን ብዙ ሰዎች ምናልባት ሼህ መሐመድ አላሙዲን አስበውበት ወይም ፈልገው አይደለም እዛ ፖለቲካ ውስጥ የገቡት የሚሉ ሰዎች አሉ። ስትገመግመው ከነበራቸው ባህሪ አንጻር ይሄ ያደላል ወደዛ ፈልገው አይደለም የሚለው? ምክንያቱም በጣም ቅርብ ነበራችሁና ነው።
እኔማ መጀመሪያም ተናግሬያለሁ። ለራሱ ሰው የሚቆጨኝ ነገር የለም። ጥሩ እንደማይሆን ከነዚህ ሰዎች ጋር ያለው ግንኙነት አሁን ብዬ ነበር ምን ያደርጋል ብለን እሱ ጥሩ ቦታ ላይ ስላልሆነ አሁን እኔ እዚህ ቁጭ ብዬ እንዲህ ብዬ ነበር ምናምን ማለቱ አግባብ አይደለም። ዞሮ ዞሮ በዛ ምክንያት by the way በጣም ብዙ ሰው ይወደው ነበር። ግን ፖለቲካ involve ካደረገ በኋላ ነው ያለ አግባብ ነው ኢንቨስትመንት የተሰጠው፣ ያለ አግባብ ነው መሬት የተሰጠው፣ እንደዚህ አድርጓል፣ እንደዚህ አድርጓል የሚል ብዙ ክስ አለ። እሱ በህግ መታየት አለ።